حامل كنزا عظيم القدر.
የት እየሄድን ነው? ወዴት እያቀናን ነው? ምድራዊ ቆይታችንስ ምን ይመስላል? የእድገት ጉዟችንስ የኋልዮሽ የሆነበት ምክንያት ምንድን ነው? ባለህበት ሂድ የሚለውን ወታደራዊ ትዕዛዝ እንኳን በማይመጥን ተመሳሳይና አሰልቺ ሽክርክሪት ውስጥ ገብተናል። የሰላም እጦት፣ የኢኮኖሚ ቀውስ፣ የፖለቲካ ሽኩቻ፣ የተፈጥሮ አደጋ፣ የሙስሊሞች በደል፣ የፍልስጤም ሰቆቃ።
ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون.
የእስልምና መለኮታዊ ሕጎች የሰው ልጆችን ሕይወትንና የዓለምን የምንጊዜም ተጨባጭ ሁኔታ መለወጥ የሚችል እምቅ ኃይል ሆኖ ሳለ እንደ ዋዛ ሲባክኑ እንመለከታለን።
ولو أن أهل القرى آمنوا واتقوا لفتحنا عليهم ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون.
ውድ የእስላም ወንድሜ፣ ውድ የእስላም እህቴ፣ በቅርቢቱ ዓለም የተረጋጋና ረድኤቱ የበዛ ሕይወት፣ በመጪው ዓለም በአኼራ ደግሞ የአላህን ውዴታን ማግኘትና ከቁጣው መዳን ትሻለህ? ኢማን ንጹህ እምነት ነዋ። ከሽርክ የጸዳ፣ በተውሂድ የታጠረ፣ ተቅዋ ለአምላካችን ፍጹም ታዛዥነትና ክልከላቱን በመራቅ የተዋቀረ። ታዲያ ይህንን ዋዕድ እውነት ብለናል? ካመንበትስ በተግባር አሳይተናል? ወይስ በቁሳዊ ዓለም ተጠፍረን ማንነታችንን ጥለን ሙሉ አመለካከታችንን ለምዕራባውያን ብሂል አስረክበናል? እምነታችን እንደ ሸረሪት ድር ሳስቶ ዘላለም የሚኖር ይመስል የቅርቢቷን ዓለም ስሜቶችን እንደ እንስሳ ጎንብሰን ቀና ብለን ሳናይ የሸሪያ መነጽርን ትተን የሌሎችን የህይወት መንገድ ያደረግንበት የተተረማመሰ ውዥንብር፣ ውሃ ቅዳ ውሃ መልስ፣ ውስጣዊ ሰላም ያጣ መሆናችን ዋነኛ ምክንያት ቁርአንና ሱናን መተው ነው። ትውልዱ ለእስላማዊ እውቀት ያለው ትኩረት ማነስ ነዋ። ታሪክ ብዙ ይናገራል። ታሪክ የያዘው ብዙ ነው። ዲነል ኢስላም በብዙ ትግል ደም ፈሶበት አጥንት ተከስክሶበት እኛ ጋር መጥቷል። አሁን የእኛ ተራ ነው። የእኛ ዘመን ይህን የዲን ሻማ፣ ይህን የኢማን ብርሃን የሆነውን ቁርአንና የነቢዩን ሱና በሰዎች ልቦና ለማስረጽ መንቀሳቀስ በእኛ ጫንቃ ላይ ያለፉት ወርቃማ ትውልዶች አስረክቦን አልፏል። ከቅርብ ጊዜ ወዲህ ግን በሀገራችን ሀበሻ ይበል በሚያስብል ሁኔታ በተወሰኑ የሀገራችን ክፍሎች የተለያዩ መራኪዞች ሐፊዞችን በማስመረቅ ለኡማው እንደነ ቡኻሪ በሐዲስ፣ ኢብኑ አባስ በተፍሲር፣ እንደነ ኢማሙ አህመድ በፊቂህ፣ እንደነ ኢብኑ ተይሚያ ያሉ የዲን ጀግኖችን እንካችሁ እያሉ ይገኛሉ። በዚህም መሳጅዶች ውበታቸውን ጨምረው ቁርአን በውብ ድምፅ የሚንቆረቆሩባቸው፣ ሰጋጆች የሚመላለሱባቸው የደመቁና የፈኩ ምርጥ የአላህ ቦታዎች ሆነዋል። በዚህም የቁርአን ትምህርት ስርጭት ረገድ ከፍተኛው ብሎም የአንበሳውን ድርሻ ከሚወስዱ ማዕከሎች ከ10 ዓመት በፊት የተመሰረተው መርከዝ ኢብኑ አባስ ተጠቃሽ ነው።
لكل أمرك في الحياة دليلا وإذا أردت خليل صدق
መርከዝ ኢብኑ አባስ ከወገንተኝነት የጸዳ የቁርአንና የሐዲስ ግንዛቤ መርህ አድርጎ መንቀሳቀስ በአጭር ጊዜ በርካታ ልጆችን ቁርአን አሳፍዞ ጠንካራ የኢልም መሰረት የሚሆኑ ኪታቦችን እውቀት በተሞሉ ኡስታዞች አስጠንቶና አሳፍዞ በተርቢያው አንጾ ሐፊዞችን በማስመረቅ በተለያዩ የአገሪቱ ክፍል ይልካል።
የመርከዝ ኢብን አባስ ሊተሕፊዝ አልቁርአን አልከሪም ስራ አስኪያጅ ስሆን እንዲሁም ደግሞ መስራችም ነኝ። እንግዲህ ከዚህ ጋር በተያያዘ መርከዛችን ላይ መጥታችሁ አባል ለምትሆኑ ሙስሊሞች ሁሉ ወደ እኛ መርከዝ በምትመጡበት ሰዓት ያው እንግዲህ እኛን መርጣችሁ ልጆቻችንን ተርቢያ ታደርጋላችሁ ብላችሁ እኛን አስባችሁ በመምጣታችሁ ላቅ ያለ ደስታ ይሰማናል። ያው መርከዝ ኢብን አባስ እንደ ማንኛውም ተቋማት እስላማዊ የሆኑ ተቋማት ማለቴ ነው፣ በሰዎች ቀረጻ ላይ እና ትውልድ ቀረጻ ላይ የተሰማራ ተቋም ነው። ይሄ ተቋም መጀመሪያ ህልም የነበረና ብዙ ጊዜ ውስጣችን ይመላለስ የነበረ ታላቅ የሆነ ሀሳብ ነው። ይሄም ሀሳብ እንዴት መሪ የሆነ ትውልድ መፍጠር ይቻላል፣ ያኒ ፊ ሸሪዓ ወፊ ገይሪሃ፣ በሸሪዓም ሆነ በሌሎች ነገሮች እንዴት መሪ የሆነ ትውልድ መፍጠር ይቻላል የሚል ውስጣችን ትልቅ ህልም ነበርና ከብዙ ወንድሞቼ ጋር አወራ ነበርና ዛሬ ወንድሞቻችንም በዙሪያችን አሉ፣ ዱዓቶች ናቸው። ከኛ ጋር ቁጭ ብለን እየተቃራን ይሄንን እናነሳለን። እንደው በዚህ መልክ የሆነ የተርቢያ ተቋም ላይ ብትሰሩ የሚል ሀሳብ ያነሳሉ። ይህን ሀሳባችንን ነው አላህ ሱብሓነሁ ወተዓላ ወደ እውን ሊያደርግልን ሲፈልግ እንዲሁ ከኔ ጋር ተመሳሳይ የሆነ ሀሳብ ያላቸውና በቁርአን ሙያ ያላቸው፣ ታዲያ ይሄን ሀሳብ ቁጭ ብለን አወራ ነው 2007 ላይ። 2007 ላይ ይሄን ሀሳብ ቁጭ ብለን ካወራ ነው በኋላ ነው እንግዲህ እንዴት አይነት መሪ የሆነ ትውልድ መፍጠር ይቻላል በሚል ራዕይ የሆኑ ነገሮችን እንደ ዓላማ አስቀመጥን። ከየአካባቢው ሰዎችን መርጠን ወስደን ለመጡበት አካባቢ ጥሩ ኢማም እንዲሆኑ፣ ወደፊት ጥሩ ኡስታዝ እንዲሆኑ፣ ጥሩ ቃሪ እንዲሆኑ፣ ጥሩ የመስጂድ አሰጋጆች እንዲሆኑ ይሄን ስራ እንዴት መስራት ይቻላል? ሐቂቃ ከነዚያ ልጆች ጋር ልብ ለልብ ስለተገናኘን ስራውን 2007 መጨረሻ ላይ ማዋቀር ጀመርን። የተለያዩ ነገሮችን አሳካንና 2007ን በቀጥታ ወደ ምስረታ መጣን፣ እነዚህን ዓላማዎች ይዘን።
إن للمتقين مفازا.
የተለያዩ ተቋማት ምስረታቸውን በዚህ ልክ ካሳመሩ በኋላ የተማሪዎችን ደህንነት ከመጠበቅ እንዲሁም የመማር ማስተማር ሂደቱን በተቀናጀ ብሂል ለማሳለጥ ሲባል የተለያዩ መስፈርቶችን ያስቀምጣሉ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ስሜ ኢብራሂም ኸይረዲን ይባላል። መስራቶች አንዱ ነኝ። የምዝገባ መስፈርቶቻችን ተማሪው እዚህ ተቋም ላይ፣ እዚህ መርከዝ ላይ መጥቶ ቁርአንን በትክክል አፍዞ የሙራጃ ባለቤት ሆኖ መርከዙ ያስቀመጣቸውን የተርቢያ ትምህርቶችን መውሰድና መቅሰም እንዲችል የተወሰኑ መስፈርቶች ተቀምጠዋል። አንደኛ የራሱ ፍላጎት ያለው ተማሪ መሆን አለበት። ያለ ራሱ ፍላጎት በቤተሰብ ግፊት ወይም ደግሞ ጓደኞቹን ተመልክቶ እዚህ ቦታ ላይ በሚመጣበት ሰዓት ብዙ ተጠቃሚ ያለ መሆንና ጊዜውን የማባከን፣ እንደዚሁ ከኛ ጋራ ብዙ ያለ መግፋት ሁኔታ ስለሚኖር፣ ሁለተኛው እድሜው ከ14 እስከ 18 ዓመት መሆን አለበት። ሀገራዊ ወይም ደግሞ ባህላዊ ምግቦችን የሚመገብ ተማሪ፣ በሌላ አነጋገር ከምግብ መረጣ ነፃ የሆነ ተማሪ መሆን አለበት። ሌላኛው ከየትኛውም በሽታ ወይም ከቋሚ በሽታ ነፃ መሆን አለበት። ከቋሚ በሽታ ነፃ መሆን አለበት። ትምህርቱን በዘላቂነት 2 ዓመት ከኛ ጋራ ማካሄድ መቀጠል የሚችለው የተለያዩ በሽታዎችን ሲርቅ ነው።
በዚህ መሰረት የምዝገባ መስፈርቱን ካሟላ በኋላ የተማሪው የመጀመሪያ ስራ ምን ይሆናል ስንል የመርከዙን ቀኝ እጅ የሆኑትን ኡስታዝ ጅላልን ጠየቅናቸው።
ያው ስሜ ጅላሉ ሁሴን እባላለሁኝ። የመርከዝ ኢብን አባስ ከመርከዝ ኢብን አባስ መስራቾች ውስጥ አንዱ ነኝ። የመጀመሪያውን ደረጃን ስንመለከት የ2 ወር ቆይታ ያለው ነው። ተማሪዎቹ ከገቡ በኋላ 2 ወር ቆይታ አለ። ያ የ2 ወር ቆይታ አንደኛ የሒፍዝ ማዘጋጃ ጊዜ ላይ የሚሰጣቸው ቃይደቱ ኑራንያ ይሰጣቸዋል። እንደዚሁም የሁለት ጁዝ የሐለቃ ቁርአን ይሰጣቸዋል። ያ የኑራንያው ፕሮግራም ለ15 ቀን የሚሰጥ ሲሆን በ15 ቀን ውስጥ ቁርአን ቀርተው የመጡ ተማሪዎች ምላሳቸው የሚያስተካክሉበት፣ እንደዚሁም የፊደላት ባህሪ የሚጠብቁበት፣ እንደዚሁም ሌሎች ማስተካከል ያለባቸው በቂራታቸው ላይ ምላሳቸው የሚጠረብበት ጊዜ ነው።
دال فتحتين دن أبدا أبدا።
እንደዚሁ ደግሞ ቁርአን ምንም ላልቀራ ልጅ ደግሞ ቁርአንን በትክክል ማንበብ እንዲችል የሚረዳው ወይም የሚያግዘው ፕሮግራም የሚያሳልፍበት የ2 ወር ቆይታ ነው። በዚህ ፕሮግራም ላይ እንግዲህ ከሱረቱል ሙልክ አንስቶ እስከ ሱረቱ ናስ ሁለት ጁዝ ሐለቃ ይቀራሉ። ያ ሐለቃ እንዳልነው ለሒፍዝ የሚዘጋጁበት ጊዜም ከመሆኑም ጋራ ጎን ለጎን ያን ሁለት ጁዝ ሐፍዘው ይጨርሳሉ።
መዱል ዋጅብ አልሙተሲል ነው። ትንሽ ሳብ አድርጉት። ሐዳኢቀ
حدائق وأعنابا.
የመርከዝ ኢብን አባስ እንግዲህ የ24 ሰዓት ቆይታዎች ፕሮግራሞችንም ስንመለከት ከ9 ሰዓት ተኩል ነው የሚያነሳው። ተማሪዎች ይቀሰቀሳሉ ሌሊት ሰላት ለመስገድ እንደዚሁም የተለያዩ ዒባዳዎችም ሊያደርጉ። ከዛም ከሱብሒ ሰላት እስከ 2 ሰዓት ተኩል የሙራጃዓና የማሰሚያ ሰዓት ነው። እንደዚሁም አስከትለን 2 ሰዓት እስከ 3 ሰዓት ድረስ የቁርስ ፕሮግራም ያካሂዳሉ። ከ3 ሰዓት እስከ 6 ሰዓት የሐለቀተል ቁርአን እንደዚሁም የኑራንያ ቅድም ያልናቸው ፕሮግራም፣ ከ6 ሰዓት ከ20 እስከ ዙሁር አዛን ይደረግና እንግዲህ የሰላት ፕሮግራም ይደረጋል። ከዛም በኋላ ከዙሁር ሰላት በኋላ እስከ 8 ሰዓት ባለው የምሳ ፕሮግራም ይካሄዳል። ከ8 ሰዓት እስከ 9 ሰዓት ተኩል ደግሞ እረፍት ማድረግ አለባቸው። ከዛም 9 ሰዓት ተኩል ሲል ይቀሰቀሳሉ። አሁንም ለአሱር ዝግጅት እንዲያደርጉ ይቀሰቀሳሉ። 9 ሰዓት ተኩል ላይ ከአሱር አንስተው እስከ መግሪብ ባለው ሰዓት ከሱብሒ በኋላ ለሚያሰሙትን ሒፍዝ የሚያዘጋጁበት ጊዜ ነው። ሒፍዝ የሚያሐፍዙበት ጊዜ ነው። ከዛም በኋላ መግሪብ ከተሰገደ በኋላ እስከ ኢሻ ባለው ሰዓት ሙራጃ የሚሰማሙበት፣ ከኢሻ እስከ 2 ሰዓት ከ40 ወይም እስከ 3 ሰዓት ባለው ደግሞ የራት ፕሮግራም ያካሄዱና ከ2 ሰዓት ከ40 ወይም ከ3 ሰዓት አንስቶ እስከ 9 ሰዓት ተኩል እንግዲህ መኝታቸውን ይተኛሉ። አሁን ባሳለፍናቸው የፕሮግራም ወይም የስራ ሂደቶች ላይ እዚሁ የመቀመጥና ከግቢም ለሰላት ለጀማዓም ሆነ ለምንም ስለማይወጡ ሰውነታቸው የመተሳሰር እንደዚሁም ደግሞ አእምሯቸው የመጨናነቅ ነገር ስለሚፈጠር መርከዝ ኢብን አባስ በሳምንት አንድ ቀን የስፖርት ፕሮግራም አለው። እሱም ጁሙዓ ቀን ነው። ይሄ ቀን እንግዲህ ተማሪዎች በጣም በጉጉት የሚጠብቁት፣ እንደውም በሚወጣበት ሀለት ላይ የሚታየው ድባብ በጣም ከባድ ነው። ሀለቱ በሚወጡበት ሀለት ላይ የሚያሳዩት ድባብ፣ መሯሯጥ፣ ይሄ ነገር ራሳቸውን ለማፍታታትና በአዲስ መልክ ራሳቸውን አድሰው እንዲገቡ እዛም ወጥተው እንግዲህ በዋነኝነት የሚካሄደው እግር ኳስ ነው። እንግዲህ ኡስታዞቹም አብረው ይሳተፋሉ።
ሁለተኛው ክፍል በተመለከተ መርከዙ ወይም ኡስታዞቹ የተማሪውን አቅምና ብቃት እየፈተሹ ይህ ተማሪ በቀን ስንት ሊያፍዝ ይችላል የሚለውን ጥናት ይሰራሉ። በዚህ ጥናት መሰረት የመጀመሪያ ወራቶች ተማሪዎችን አቅማቸውን በደንብ ገምቶና ለይቶ ሁለት ሰፍሓ ለሚያፍዙ ሁለት ሰፍሓ፣ ሶስት ሰፍሓ ማፈዝ ለሚችሉ ሶስት ወይም ከዛ በላይ አቅም ላላቸው አቅማቸውን ፈትሾ ተመጣጣኝ የሆነ ስራ እንዲሰራ በልጆቹ ላይ ያደርጋል።
فانصرنا على القوم الكافرين.
ተክቢር።
ሁለተኛው ክፍል ላይ አንዳንድ ማዘጋጃዎች ይሰራላቸዋል። ከዓቂዳ በኩል ለሁለተኛው ዓመት እንዲያግዛቸው ኡሱል ሰላሳ ይሰጣቸዋል። ከፊቂህ ደግሞ ሰፊነቱን ነጃ እንዲያገኙ ይደረጋል። ከሐዲስ ደግሞ አርበዒን ነወዊ፣ ከተጅዊድ ደግሞ በጽሁፍም እንዲሁ በተግባር የተለያዩ ሐለቃዎች ይሰጧቸዋል ማለት ነው። ስለዚህ በጥቅልሉ የሁለተኛው ክፍል ትኩረትና እዛ ላይ የሚሰራው ስራ ቁርአን ተኮር ሆኖ በተወሰነ መልኩ ደግሞ ለቀጣይ ዓመት የሚያዘጋጃቸው ኪታቦችም የሚሰጡ ይሆናሉ ማለት ነው።
እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ ተሸፋፍነው በተኙበት እናታችን ኸዲጃ የረሱል ሰለላሁ ዐለይሂ ወሰለም ሚስት ረሱል ሰለላሁ ዐለይሂ ወሰለም በጣም የሚያስደነግጣቸው ሀሳብ ውስጥ የሚከታቸው የላዩት በህይወታቸው ነገር ስለተመለከቱ እንዲህ ስትል አጽናናቻቸው።
በዚህ ሁኔታ አንደኛ ዓመትን ካጠናቀቁ በኋላ ወደ ሁለተኛ ዓመት ለመዘዋወር በተለየ መንፈስና በተባረከ ኃይል ወደ አዲሱና ቁጥር 2 መርከዝ ሂጅራ ያደርጋሉ።
انتهيت بآيه ترتيلا واجعله نبراسا تسير بنوره ولكل أمرك في الحياة دليلا. وإذا أردت خليل صدق نفعه يعليك قدرا فاتخذه خليلا. طوبى لمن حفظ الكتاب بصدره فأضاء في عتماته قنديلا. ومن اهتدى بهداه لم يجد الشقاء كلا ولن يرضى به.
የሚገርመው ነገር ከሁሉም part ይሄ part ነው የሚያደርገው፣ የሚወጣው part ያለው part ከዛ ስንነሳ ያለው part ይልቅ ይሄ ነው።
ስሜ አረፋት አንዋር እባላለሁ። የሁለተኛ ዓመት የኢብኑ አባስ ተማሪ ነኝ። ያው በዛሬው የሂጅራ ጉዞ ከአንደኛው የመርከዝ ካምፓስ ወደ ሁለተኛው ወደ ኬንቴሪ ካምፓስ ያደረግነው የጉዞ አድካሚ ነው። በተለይ ይህን የወጣነው part እና ያው ፀሐይ መሆኑ የተለያየ ነገር አድካሚ አድርጎታል።
البدر علينا وأتى الهادي إلينا فامتثلنا ومضينا.
ሁለተኛው ዓመት ለ11 ወር ያህል ረመዳንን አውጥተን ጊዜ ሲኖረው ሙስተወ ሳሊስ በዚህ ጊዜ ውስጥ ምንድን ነው የምንሰራው ቢባል የመጀመሪያው ስራችን ተማሪው ከ60% በላይ ቁርአንን ጨርሶ ነው የሚመጣው ሒፍዝ። ያንን ሒፍዝ ይዘን ሙራጃዓ ጊዜ እንሰራለታለን። የሙራጃዓ ፕሮግራሞች እናወጣለን። በተረፈ ደግሞ ተርቢያ ነውና ተኮሩ እንደ ሙቀረር ያስቀመጥናቸው ወይም እንደ curriculum ያስቀመጥናቸው ነገሮች አሉ። ከኪታብ ተውሂድ ለምሳሌ በዓቂዳው አስቀምጠናል መሐመድ ብን አብዱል ወሃብን።
እኛና ቁርአን አምልኮ መሀል ባለው ርቀት በጣም ሰፊ ነው። ከማ በዓደ በይነ መሽሪቅ ወልመግሪብ።
እንዲሁም ደግሞ በሐዲሱ ደግሞ ዑምደተል አሕካምን የእብኑ ቁዳማ አልመቅዲሲ እንዲሁ አስቀምጠናል። በፍቂህ ደግሞ የመንሀጀ ሳሊኪን የሳዕዲን መንሀጀ ሳሊኪንን አስቀምጠናል። ሰላቱ እንግዲህ ትላንት ባሰገድኩና ዛሬ ባሰገድኩ ወቅት መሃል ነው ያለው አላቸው። ቢማዕና ሰላት አወለል ወቅት አለው ማለት ነው። እንዲሁም ደግሞ ምን አለው? አኺረል ወቅት አለው ማለት ነው። አሁን ለምሳሌ ዙሁርን ብንወስድ አወለል ወቅት አለው፣ አኺረል ወቅት አለው። እንዲሁም በተጅዊድ አሕካም ጀዘሪን ነዝም አልጀዘሪ እሷን አስቀምጠናል ማለት ነው።
ورد كل واحد لأصله.
ورد كل واحد لأصله.
واللفظ في نظيره كمثله.
واللفظ في نظيره كمثله.
በስተመጨረሻ ደግሞ አንዳንድ ከመናሂጅ ጋር የተያያዙ في الأسماء والصفات، في الأخلاق وفي الآداب የመመረቂያ ሁለት ወሮች ላይ በእነዚህ ላይ ጠንከር ያሉ ኮርሶችን ሰጥተን ማለት ነው።
ስለዚህ እያንዳንዱ ተማሪ ሙያዊ የሆኑ ነገሮችን ከሐለቃ ጋር ተሳስረው ምላሱን እንዲያስተካክል፣ አቀራሩን በደንብ እንዲያሳምር፣ international እንዲያደርግ የተለያዩ ስራዎች ይሰራሉ። አንደኛው ተማሪዎች ሌሊት ተነስተው ሌይል እንዲሰግዱበት ቁርአኑን የማድረግ ሙሉ 30 ጁዙን በየጊዜው ፕሮግራም ቀርጸውና አውጥተው እየተመላለሱበት ከቁርአን ጋር ያላቸውን ህይወት፣ ከቁርአን ጋር ያላቸውን ግንኙነት ይበልጥ የሚያዳብሩበት ነው። ሌላኛው ተማሪዎች ከአስር በኋላ እስከ መግሪብ ድረስ ባለው ከቁርአን ርቀው እጃቸውን ነፃ አድርገው ባዶ እጃቸው ሙሉ ግቢውን እየዞሩና እየተሽከረከሩ ምን ያህል ቁርአኑን ይዘውታል፣ ከቁርአን ጋር ምን ያህል ተዋህደዋል፣ ቁርአኑ ያመልጠናል አያመልጠን የሚለውን ለመፈተሽ ባዶ እጃቸውን ግቢውን እየተሽከረከሩ በፕሮግራም ሙሉ ቁርአኑን የሚያረጋግጡበትና እጃቸው ላይ እንዳለ የሚያውቁበት ሂደት ይኖራል ማለት ነው።
وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان
ዘንድሮ አሁን 71 ተማሪ ስናስመርቅ 21 ተማሪ ሙሉ መትን የሐፈዘ እንዲሁም ደግሞ ቁርአንን ሙራጃዓ ያለው ሙሉ ብቻ አይደለም፣ ቁርአንን በአርቃም ያኒ በቁጥር ያሐፈዘ፣ በገጽና በቁጥር ያሐፈዘ፣ ምናልባት ይሄንንም እዚሁ ላይ ማሳየት የምንችለው ነው።
442ኛው ሰፍሐ።
أعوذ بالله من الشيطان الرجيم. وما أنزلنا على قومه من بعده.
طيب ትክክል ነው። ከዚህ ሰፍሐ ወደ ግራ በኩል ወይም ወደ ናስ አንድ ሉክ፣ ሁለት ሉክ፣ ሶስት ሉክ፣ አራት ሉክ ገልጬ፣ አራት ሉክ ገልጬ በስተግራ በኩል።
فلما أسلما وتله للجبين.
بارك الله فيك። ቀጥሎ ያለው አያ ما بعده።
وناديناه أن يا إبراهيم.
ويا لها من جمال! አስገራሚ ጉዞ፣ ስልታዊ አካሄድ ነው። ከተረበሸው ውጥንቅጥ ዓለም ወጥቶ ሰኪና በተሞላበት ሁኔታ የእስላማዊ ጀግኖችን ለማፍራት የሚደረግ ድንቅ የኡስታዞች ጥረት። አሁን ደግሞ የኢብኑ አባስ ተማሪዎች ጋር ያደረግነውን ጥቂትና አዝናኝ ቃለ መጠይቅ እንመልከት።
ስሜ ጃፈር ሁሴን ይባላል። የመጣሁት አለም ባንክ ልዩ ቦታ ስልጤ ሰፈር ከሚባለው ቦታ ነው።
ስሜ አባስ ጀውሀር ይባላል። የመጣሁት ከወላይታ ሶዶ ከዋሉ ቀበሌ ነው።
ስሜ ሙዓዝ አሕመድ አባ ጀማል ሀጂ ኡመር ይባላል። የመጣሁት ከኦሮሚያ ክልል ከጅማ አካባቢ ነው።
ስሜ አማር መሐመድ ይባላለሁ። ሸጎሌ በመባል በሚጠራው ልዩ አካባቢ።
ስሜ ሙከረም ዲን ሰፋ ይባላል። የመጣሁት ከሸገር ሲቲ ኦሮሚያ ክልል ወለቴ አካባቢ ነው።
መርከዝ የመጣሁበት ሁኔታ በትምህርት ላይ ጎበዝ ተማሪ ነበርኩኝ። ሁሌ የምወጣው አንደኛ ነበረ። ከትምህርት ቤት አንደኛ አንደኛ እየወጣው ገፋውበትና ማንም እኔን የሚበልጥ ተማሪ አይገኝም ነበር። ውድድርም እወዳደር ነበር በትምህርት።
ከዛ ዘጠነኛ ክፍል ከገባሁ በኋላ ችግር ተፈጠረ። ማለት አንድ ተማሪ በለጠኝና እኔ ሁለተኛ ሆንኩኝ ማለት ነው። ይህን ነገር እንዴት እንደሆነ ማወቅ አልቻልኩም፣ ግን ከማጥናት ነው በማለት ማጥናት ላይ በረታው። አራት term ነበር ትምህርት ቤት ላይ የነበረው። በሁለተኛው term በልጠዋለሁ ስል አሁንም እሱ አንደኛ ወጣ። አሁንም ድጋሚ ተጠናክሬ በብዙ ነገር ሶስተኛው ላይም ስሞክር አንደኛ ወጣ እሱ። አራተኛው ላይም term ላይ አንደኛ ወጣ። በኋላ ይሄ ነገሩ ምንድነው ምን ይሻ ተባለና ልጁን አማከርኩት። ምን የተለየ ነገር አለ አንተ ጋር ስለው ቁርአን ሀፊዝ መሆኑን ነገረኝ። ቁርአን ማፈዝ ነው። እኔም ደግሞ ከመጀመሪያ ጀምሮ ቁርአን ማፈዝና ኪታቦች መቅራት ዒልም ላይ ምናምን መርከዝ ገብቼ አስብ ነበር፣ ግን አየር ከላይ ከላይ ነበር ማስበው። ከዛ በኋላ መግባት አለብኝ ብዬ መርከዝ ወሰንኩኝና ያው ወደ ኢብኑ አባስ መጣሁ።
ያው እንግዲህ ውጭ ላይ ያለው ሀለት ከዚህ በፊት የነበረው life ትንሽ የተስተካከለ አልነበረም። ይህም ስለ እኔ ያለሁትና ያደግኩበት አካባቢ ላይ ብዙም የካፊር ጫና ነበርና በዛ እዚህ መርከዝ ለመግባት ያው ትልቁ ተነሳሽነት ያደረገኝ ነገር ቁርአን ለመቅራትና እዛ አካባቢ ቁርአን መቅራት እድሉ በጣም አናሳ ስለሆነ ነው።
የቁርአን ሂፍዝ ፍላጎት ስላለኝ እሱን ለማሳካት በሚል ሁኔታ ወደዚህ ያው እዚህ በተጅዊዱም በፍቂህም በሀዲስም በአቂዳም በኩል ዘርፈ ብዙ የሆኑ የእስላማዊ እውቀቶች ይሰጣሉ።
የ2 ዓመት ቆይታን በአጭሩ ለመግለጽ ባይመችም በጣም ሰፊ፣ አስደሳች፣ አጭር የሆነ ጊዜ ብዬ ብገልጸው በጣም ያንስብኛል። በጣም ደስ የሚል ጊዜን አሳልፈን ይህንን ናፋቂ ዓለም ለመለየት እየቀረብን ነው። ወደ ምረቃ ፕሮግራም ላይ እየቀረብን ነው።
መርከዝ ከገባሁ በኋላ መጀመሪያ አስደነግጠኝ ነገር ነበር። መርከዝ እንደገባሁ በቃ ሀዲስ ምናምን አስቀርተው በአንድ የሼክ አድርገው የሚያስቀምጡ ነበር ይመስለኝ። ከዛ እንደገባው ቃይደቱ ኑራንያ የሚባል ኪታብ አለ ትቀራላችሁ ሲል አሊፍ ባ በጣም ተደናገርኩኝ። ማለት ኪታቡ ሰፈር ብዙ ጊዜ ቀርተነዋል። ከዛ እንዴት ምናምን አልኩኝ። ግን እንዳልተማራችሁ ናችሁ ተማሩ፣ ምክንያቱም በጣም ትጠቀማላችሁ፣ ለአፋችሁ ይስተካከላል፣ ይጠረባል፣ ቁርአን ላይ በጣም ወሳኝ ነው ተባለና ዝም ብለን ተያዝ ነው። በኋላ ስመለከት ግን መርከዝ ውስጥ የሚለየው የሚሰጠው ደርሱ በጣም ልዩ ነበር። አቀራራችን በአጭር በ2 ወር ጊዜ በጣም መለወጥ ችለዋል ማለት ነው።
ያ ውጪ እያለን መርከዝ ሲባል ብዙ ብዙ ሰው የሚያስበው የሆነ እስር ቤት ወይም ደግሞ በቃ የምትጨነቅበት ምናምን አድርጎ ነው የሚያስበው። ግን ሀቂቃ እዚህ ስትመጣ ያለው ነገር አንድ ዒልምን ማለትም ሸሪዓን ትወስዳለህ። ሲቀጥል ደግሞ የአላህን ቃል ታፍዛለህ፣ ሌሎችንም ጥቅሞች ታገኛለህ፣ ከፈሳድ ትርቃለህ።
ግን ያው ደስ የሚለኝ ፕሮግራም ቀይሉላ ያለው ሰዓት ነው። ትንሽ ያው ደክመን ምናምን ምንተኛበት ሰዓት በጣም
ኡስታዞች ደርስ የሚሰጡበት ፕሮግራም ላይ በጣም ለእኔ best ፕሮግራም ነው ብዬ አስባለሁ።
ሂፍዝ የምናሰማበት ጠዋት ፕሮግራም፣ ምክንያቱም ከአስር በኋላም ሊሆን ይችላል ማታ ላይ በጣም ሂፍዝ ለማፈዝ ታግለን የተለያየ ነገር እንትን ብለን ከዛ ጠዋት ላይ ፍሬውን ማየት ሂፍዝ አሰምተን ኡስታዝ ወደ ቀጣዩ ሱራ ሲያሸጋግር ወይም ደግሞ ኪታብ ላይም ከሆነ ወደ ቀጣዩ ባብ ሲያሸጋግር ያ ጊዜ በጣም ከሁሉም ጊዜ በጣም ደስታ ይሰማኛል።
ያው በጣም ብዙ ፕሮግራሞች አሉ፣ ግን ይበልጥ እኔ ጋር ጫና የሚያሳድረው ለይል ነው። ለይል ፕሮግራም በጣም ይመቸኛል። ውጭ ወጥቼ መተግበር የምፈልገውም ፕሮግራም ነው።
በ2 ዓመት የጊዜ ሂደት ውስጥ ከሚያጋጥሙ ወራቶች ውስጥ አንዱና ታላቅ ወር የረመዳን ወር ነው። ረመዳንን እኚህ ሸባቦች በምን ያሳልፉ ይሆን?
ከረመዳን ጋር በተያያዘ ረመዳን መርከዛችን ውስጥ የረፍት ጊዜ ተደርጎ ነው የሚወሰደው። የረፍት ነው ማለት ከግቢ ውጪ የሚሆኑበትና አካባቢያቸው ላይ ሄደው ማህበረሰቡን የሚያገለግሉበት፣ ረመዳን ላይ የተለያዩ ንቅናቄዎች አካባቢያቸው ላይ ሄደው የሚፈጥሩበት ነው። ማህበረሰቡን የሚያሰግዱበት በተለያዩ መሳጅዶች ላይ። ሌላው ተማሪዎቻችን ራሳቸውን እንዲያነቃቁ ረመዳንን በዘንድሮ ዓመት እንደጀመርነው የሪሕላ ጉዞ አለን። ተማሪዎች ሌላ ወጣ ያለ ቦታ ወጥተው የመስክ ጉዞ አድርገው የተለያዩ እንቅስቃሴዎችን ተንቀሳቅሰው እዛ ቦታ ላይ የተለያዩ ስራዎችን ሰርተው ራሳቸውን ዘና አድርገው ከመምህራኖቻቸው ጋር የተለያዩ ውሎችን አድርገው ደግሞ የሚመለሱበት ሌላ ፕሮግራም አለ ማለት ነው።
وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين.
አዎ፣ ይህ ነው የችግሮቻችን መነሻ፣ የብጥብጦች መንስኤ። ቁርአንን ትተናል፣ ሐዲሱን ረስተናል፣ ተውሂድን አምፀናል። አላህም በክብር ቁርአኑ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ይናገራል።
وقال الرسول يا رب إن قومي اتخذوا هذا القرآن مهجورا።
ሆኖም እነዚህ የሪሳላ አስቀጣይ መራኪዞች ብዙ እክሎችና በተለያዩ የመንግስት ተቋማት ግፊ እንዲሁም ጫና ሲያድርባቸው እንመለከታለን። ይህን ሁላ ነገር ተቋቁሞ ያለፈው መርከዝ ኢብኑ አባስ የወደፊት እቅዶችስ ምንድን ናቸው?
የወደፊት ጉዳያችን ላይ መርከዙ በዚህ መቆም አይፈልግም። በዚህ መቆም አይፈልግም። እነዚህን ውጤቶቹን ወደ ሌሎች የማህበረሰብ ክፍሎችም ማሰራጨትና እንዲሁም ማስፋፋት ይፈልጋል። ለምሳሌ ሴቶች ላይ መስራት ይፈልጋል። የሴቶች መርከዝ ለመመስረት ማለት ነው። አንዱ ይሄ ሲሆን፣ ሁለተኛው ደግሞ ብዙ ጊዜ ጥያቄው አለ ከወላጆች፣ ልጆቹ ላይ የምንሰራውን ጥሩ የሆነ ውጤት ከማየት የተነሳ እነዚህ ልጆች በዚህ ልክ ቁርአናቸውንም ሆነ ተርቢያቸውን ጅማሮ አሳይታችሁ ከዚያ በኋላ አውጥታችሁ ስትበትኑ ልጆች እንዳልቀሩ እየሆኑ ነው፣ ልጆች ተጠቃሚ እየሆኑ አይደለም፣ የቀጣይነቱ ጉዳይ አሳሳቢ ነው የሚሉ በርካታ ጥያቄዎች ስላሉ ከህዝባችን ጋር ተባብረን ካለው የመርከዙ ቤተሰብ ጋር ተባብረን ወደፊት የምናስበው ማዕሀድ ነው። ማዕሀድ እናስባለን። የ4 ዓመት የዲግሪ ፕሮግራም በቀጣይነት ተስዒድ የሚያደርጉበት እንዲህ አይነት ነገሮችን እናስባለን። ይህንንም ከሌሎች ተቋማት ጋር በመነጋገር ህዝባችንም በዚህ ረገድ ምን ይጠበቅበታል ቢባል የነቃ ተሳትፎ ከኛ ጋር ልክ ይህንን ሁለት መርከዞች ለመመስረትና እነዚህን ሁለት መርከዞች መስርቶ ዛሬ እዚህ ለማድረስ በርካታ ሰዎች እኛ ከፊት ለፊት ቆምን እንጂ በርካታ ሰዎች የዚህ ረዳትና አጋዥ ሆነዋል። ለምሳሌ ባነሳ ይሄንን መርከዝ አሁን የምንኖርበትን ወይም ደግሞ ዋናውን የመጀመሪያውን መርከዝ አንድን ማለት ነው ወይም ቁጥር አንድ የምንለውን ተቅሪበን በአሁኑ ሰዓት እንደምታዩት ከታች ያለውን ግንባታ ስንመለከት ወደ 384 ካሬ ላይ ያረፈ ግንባታ ነው። ከፊት ለፊት 600 አካባቢ ሰፊ ክፍት ቦታዎች እናያለን። በጥቅሉ 1000 ካሬ አካባቢ ነው። ይሄን ካሬ ለመግዛትና ያለውን ግንባታ ለማሳረፍ በርካታ ወንድሞች በዚህ ውስጥ አሻራቸውን አስቀምጠዋል። የላይኛውንም እንደዚሁ የላይኛውንም ወደ 500 ካሬ አካባቢ መርከዛችን ወይም መርከዝ ቁጥር ሁለትን ስንመሰርትም እንደዚሁ አሻራቸውን አስቀምጠዋል። ታዲያ ወደፊትም ማዕሀድ የምንመሰርትበትን መንገድና ከማዕሀዱ ጎን ለጎን ደግሞ የአካዳሚ ትምህርት ቤትን ተማሪዎች እዚህ ጋር ሐፍዘው ሲወጡ በዚያው አኽላቅና በዚያው ሁኔታ እቺን የጉርምስና እድሜ አሳልፈን ወደ ዳዕዋ ዓለም የምናሸጋግርበትን የአካዳሚ ትምህርት ቤትም የመመስረት በየቦታው የመመስረት ፍላጎቱ አለን። እነዚህ ሁሉ ተደማምረው ነው እንግዲህ መሪ የሆነ ትውልድ ለመፍጠር ትልቅ የሆነ ነገር ያስገኛሉ የሚል እምነት ይኖረናል። ኢንሻአላህ አላህ ያሳካልናል፣ የትላንትናውን እንዳሳካልን የሚል ጽኑ እምነት አለን።
በሀገራችን በእውቀት ማነስ በሚመጣ ጽልመትና በተለይ አሁን ላይ ትውልዱ በተለያዩ ፈተናዎች በተጋረጠበት በዚህ ጊዜ እንደ መርከዝ ኢብኑ አባስ አይነት ትውልድን በስነ ምግባር በተርቢያና በኢልም አንጾ የሚወጣ መርከዝ ልጆቻችንን በማስገባትና በማስተማር አሻራችንን እንዲሁም እስልምናን በመካደም የግል ኃላፊነታችንን እንድንወጣ ጥሪ እያቀረብን ዝግጅታችንን እዚህ ላይ ቋጨን። አብራችሁን ስለነበራችሁና ስለተከታተላችሁን ምስጋናችንን አቀረብን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።